السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على إمام الأنبياء والمرسلين النبي الصادق الأمين وعلى آله وصحبه وسلم تسليما كثيرا، أما بعد። በአንድ ወቅት ነቢዩላህ ሱለይማን ዓለይሂ ሰላም ከወታደሮቻቸው ጋር፣ ከአጋሮቻቸው፣ ከባልደረቦቻቸው ጋር ጉዞ ላይ ሳሉ ሁለት እርግቦችን ይመለከታሉ። አንዲት እርግብ አለች፣ አንድ ወንድ እርግብ ይሽከረከራታል። ይህኔ ነቢዩላህ ሱለይማን ወደ ባልደረቦቻቸው ዞር አሉና ምን እያላት እንዳለ ታውቃላችሁ አሉ። ሲሏቸው አናቅም፣ አንተ የአላህ ነቢይ ሆይ እርግቡ ለእርግቢቷ ምን እያላት ነው? እኔን አግቢኝ፣ እኔን ካገባሽኝ የሻም ትልልቅ ፎቆች ላይ አኖርሻለሁ እያላት ነው አሉ ሰለላሁ ዐለይሂ ወሰለም። ከዛው ምን አሉ? ሁሉም ጠያቂ ውሸታም ነው አሉ። በሚጠይቅበት ሰዓት 100 ነገር ከተናገረ ግማሿ የሆነች ነገር ይኖራታል። ኩሉ ኸጢብን ከዛብ፣ ሁሉም ሊጠይቅ የሄደ ሰው የሆነች የሚሸፋፍናት ነውር አለችው። አሁን ውሸቱን ነው እንጂ አሉ፣ ውሸቱን ነው እንጂ እሱ የሻም ትልልቅ ህንፃዎች ላይ የፈለገችበት ህንፃ ላይ የትኛውም ህንፃ ላይ ይሄ እርግብ ነው እንስሳ ነው፣ እንዴት እንስሳ ምናምን ሲያወራ ሰሙ ከተባለ ዑሊምና መንጢቀ ጠይር የአዋፋትን ንግግር አላህ አስተምሮናል ብለው ቁርአን ላይ ተናግረዋል። ቁርአን ላይ ከእርግብ ጋር የተያያዘ ሌላም ታሪክ ተተርኳል። እህቴ ወንድ መጥቶ ሲጠይቅ የሆነ percent የምትለጣጠፍ ነገር አለች። እሷን ለማስታወስ ያክል ነው።